አብረን እንማር፣ አብረን እንለወጥ። እንግዲህ አዲስዬ ስለመጣህ በጣም ነው የምናመሰግነው። እንግዳችን ሆነህ እንኳን ደህና መጣህ።
እንኳን ሰላም ቆያችን።
ራስን ለተመልካቾቻችን በደንብ አስተዋውቅልንና ወደ ጉዳያችን እንገባለን።
እሺ፣ ስሜ አዲስ ንጉሴ ይባላል።
Normal የምትሰራቸው ስራዎች?
Normally የምሰራቸው የግል ስራዎች ናቸው የምሰራው። ማለት አሁን ተሰማርቼ ያለሁት የሜትር ታክሲ ትራንስፖርት፣ በተለምዶ ሜትር ታክሲ በሚባሉት እነሱ ላይ ነው ያለሁት በአሁን ሰዓት።
እንግዲህ አዲስ እንግዳችን አድርገን እንድንጋብዝ ያነሳሳን ነገር በመንገዳችን ላይ መኪና ላይ ተለጥፎ ያየነውን ለዲያሊሲስ በሽተኞች በነፃ የትራንስፖርት አገልግሎት እንሰጣለን የሚል ማስታወቂያ አይተን ነው እና በራስህ ፍላጎት ተነሳስተህ ነው? ማንም የምታውቀው ሰው ሳይኖር ነው? እንዴት ነው ይህንን አገልግሎት ለመስጠት የተነሳሳው?
አዎ፣ ይህን በራሴ ተነሳሽነት ነው የተነሳሁት። ያው የሜትር ታክሲ ስራ ላይ በተሰማራም ብዙ customer ኦች ይገጥሙናል። የተለያዩ customer ኦች ከእነሱ ጋር ስትገናኝ የመነጋገር ባህሪ ይኖራል። እንደ አጋጣሚ ሆኖ አንድ customer አግኝቼ ነው በዚህ ህመም ላይ ያሉ፣ እሳቸው ይህን history ሲነግሩኝ እና ያምሻል፣ ከዛ ተነሳሽነት ነው ይህን ስራ የጀመርኩት፣ የበኩሌን አስተዋጽኦ ላድርግ ካለኝ ነገር ላይ በሚለው የተነሳሁት ከዛ ተነስቼ ነው።
ያው ቀላል አይደለም። ከስራ ጋርም እንደነገርከኝ የታክሲ አገልግሎት የምትሰጥ እስከሆንክ ድረስ ጊዜህን ሊሻማ ይችላል። Family ልታስተዳድር ትችላለህ። የራስህ ወጪ ሊኖር ይችላል። ከባድ ነው ኑሮ አይደለ? ከሱ ጊዜህን ይሻማብሃል። ያው የገንዘብን ጉዳይ ቀላል አይደለም እና ለመወሰን ከባድ አልሆነብህም? ምክንያቱም ሁላችንም መረዳዳት እንፈልጋለን፣ ግን አውርደን ወደ ተግባር ለመሄድ ስንል ይይዘናል አይደለ? ብዙዎቻችን።
አዎ፣ ይከብዳል ነገሩ። ኑሮን ካሰብሽው እና የተለያዩ ነገሮችን በዚህ ሰዓት ብዙ ነገር ካሰብሽ ይከብዳል። እውነት ለመናገር ይከብዳል። ግን ትልቁ ነገር ደግሞ እንደማይከብድ ወደ ውስጡ አገልግሎቱ ስትሰጪ መንፈስሽ እርካታ ታገኛለሽ። የሰዎቹ ምርቃት ራሱ ከገንዘብ በላይ ነው። ከምንም በላይ ወጥተሽም ለመግባት ያው ምርቃት ያስፈልጋል። ብለፊም ገንዘብን ብታገኚ በረከት ካሌለው ላይባረክልሽ ይችላል። ግን የበኩልሽን ወስነሽ እንደዚህ አይነት ሰዎች ደግሞ የተለያዩ ነገር ብታግዢ ለእነሱ ስጦታ ነው። ምንም ላይሆን ይችላል ለእነሱ፣ ግን ትልቁ ነገር ሰው አለኝ ማለቱ ራሱ ለእነሱ መድኃኒት ነው ብዬ ነው የማስበው። እና በዛ አንፃር አይቼው ነው እዚህ ነገር ውስጥ የገባሁት።
አሁን የሚጠቀሙ ሰዎች አሉ ያንተን ነፃ አገልግሎት?
አዎ፣ ነፃ አገልግሎት አሁን ቋሚ አንድ አምስት ሰዎች አሉኝ። በሳምንት 2 ቀን እና በሳምንት 3 ቀን የሚጠቀሙ።
ነገር ተነሳስተን የሰዎችን ትንሽ ችግር ስንቀርፍ ደስተኛ ይሆናሉ። ለእኛ ያ ትልቅ ነገር ነው እያልክ ስታጫውተኝ ነበረ እና እስቲ በደንብ አውራኝ ስለ ጓደኞች።
አዎ፣ ብቻ በዚህ አጋጣሚ ጓደኞቼን ሳላመሰግናቸው አላልፍም። የማመሰግናቸውም ጥሩ ልብ አላቸው፣ መልካም ናቸው። ለታዘዙት ነገር፣ ለመሰላቸው ነገር ለመድረስም ሆነ ለመርዳት ወደኋላ አይሉም። ኖሯቸውም ያሌላቸውም አለኝ የለኝም አይሉም። ባላቸው ነገር ላይ መሳተፍ ይፈልጋሉ። Even በጎ ነገርን ለመስራት በጣም ይነሳሳሉ እና በዚህ እነሱ ሳላመሰግናቸው አላልፍም። ጓደኞችህ እነማን ናቸው ካልሽኝ፣ እንደ group ያው ሜትር ታክሲ አሽከርካሪ እንደመሆናችን የምንጠያየቅበት ወይ የምንተጋገዝበት፣ መንገድ ላይ ጎማም ቢተኛ ወይ ግጭትም ወይ መኪና ቢበላሽም የምንደራረስበት group አለችን እና እሱ group ላይ ከቀን እስከ ቀትራ ይባላል። ያው እነማን ናቸው ብለሽ እንትን ስትይኝ እነሱ እንደሆኑ ልንገርሽ ብዬ ነው። ከቀን እስከ ቀትራ ይባላሉ። ከቀን እስከ ቀትራ ማለት ማታ ምሽትም የሚሰሩና ቀንም የሚሰሩ ልጆች ናቸው። ምናልባት ትርጉሙ ሌላ መስሎ እንዳይታይሽ ቀንም ማታም የሚሰሩ ልጆች ናቸው። ከልብ ላመሰግናቸው እፈልጋለሁ። እነሱ ናቸው። የተለያየ ነገር ይሰራሉ። በእርግጥ መልካምነታቸው ምንድነው ብትይኝ፣ ያው በመንግስት ደረጃም ብትይ ለመከላከያ በየ3 ወሩ ደም ይለግሳሉ።
የታመሙ ሰዎችም ካሉ ኖሮ አልኖሮ አይደለም፣ ካወቁት ሄዶ ይጠይቃሉ። እንዲህም አስቸጋሪ ነገር ላይ ናቸው ብሎ መረጃ ካገኙ የአቅማቸውን እያደረጉ ሄዶ ይጠይቃሉ። የሚያስፈልጋቸውን ነገር 100 ብር ቢያስፈልጋቸው 50 ብሩን እኛ እንሸፍናለን ብሎ የሚነሳሱ ወንድሞች እህቶቼ ናቸው። በጣም ሳላመሰግናቸው አላልፍም እነሱን።
ያው ጓደኛህን እንደው አንተን ለማወቅ ጓደኛህን ንገረኝ ይባላል አይደል? በአካባቢህ የሰበሰብካቸውም በጎ ስራ ላይ የተሳተፉ ወጣቶች መሆናቸው እንደዚህ አይነት ስራዎች እንድትሰሩ መደጋገፍ ስለሚኖር በጣም ደስ ይላል። በሌላ ጊዜ ከነ ጓደኞችህ አንድ ፕሮግራም እንደምንሰራ ተስፋ እናደርጋለን። በጣም ነው የምናመሰግነው። የ life style ህ ሌሎችን ወጣቶችም ሌሎችን ሰዎች ያነቃቃል ብለን ስላሰብን አንተም መጥተህ አንዳንድ ነገሮች ስላካፈልከን በጣም ነው የምናመሰግነው። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ያው በመጨረሻ የማስተላለፈው ፈጣሪ ፈቃዱ ሆኖ ሁሉን ነገር አግዞን ሌሎችም ሰዎች ለእንደዚህ አይነት ነገር ሰዎችን ቀረብ ብሎ ጠይቆ ማንነታቸው እንዲታወቅም የማይፈልጉ ሰዎች አሉ። ለመርዳት ደግሞ ምንም አያስፈልግም፣ የዛ ሰው ህይወት ማዳን ነውና ወጥቶ እንደዚህ አይነት ነገሮች ቢያግዟቸው ምንም ማለት አይደለም። 50 ብር ይዞ ሄዶ በዚች እስቲ ዛሬ ታክሲ ሂድበት ወይ ሂጂበት፣ እህቶችም አሉ፣ ትልልቅ ሰዎችም አሉ በእንደዚህ አይነት case ላይ ያሉት፣ እነሱም ቢጠይቋቸው መልካም ነው ብዬ አስባለሁ።
እሺ፣ እርዳታ ምናምን ፕሮግራሞች እንደምታዘጋጁ ነግረኸኝ ነበር አይደለ? መርዳት ለሚፈልጉ ሰዎች እንዴት ከእናንተ ጋር አብረው መስራት እንደሚችሉ አንዳንድ ነገር ብትለን።
እኛ ምንም ሌላ ገቢ ምንጭ የለንም። የምንጠይቀው ነገር የለም። የምንሰራው social media የለም። ሰው ለመሆን ሰው ለመርዳት ሰው መሆን ብቻ በቂ ነው በሚለው የተጎዳ ሰው ካለ ማናችንም በራችንን ክፍት ነው፣ መጥቶ ማገዝ ይችላሉ። ሁሉም በራሱ በግሉ ነው የሚያደርገው እንጂ እንደ group ሆኖ ሳይሆን ከመጣልን ዛሬም ቢሆን የሆነ ሰው ከመጣ 50 ብር መርዳት ካለብን እንደ group ኣችን እንረዳለን። እንደ ግለሰብ ደግሞ ኩላሊት dialysis የሚያደርጉትን እየሰጠሁኝ ነው። በዚሁ አጋጣሚ ግን እዚሁ አዲስ አበባ ዙሪያ ላይ በዚህ case የተጎዱ ወይ የታመሙ እህት ወንድሞች፣ አባት እናቶቼ ካሉ በምችለው አቅም ስራ ላይ እስካለው ድረስ ለመርዳት ፈቃደኛ ነኝ። ሳይሳቀቁ ቢደውሉልኝ ደስተኛ ነኝ።
በጣም ነው የምናመሰግነው አዲስ እንግዳችን ስለሆንክ።
እሺ፣ እኔም አመሰግናለሁ።
ሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ። እኔም ክብረት ይስጥልኝ።
አብረን እንማር፣ አብረን እንለወጥ።